ሰላም ውድ የከበሮ ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁላ የክርስቶስ ፍቅር፣ ሰላም፣ ጸጋ ከሁላችሁ ጋር እያልን ዛሬ እንግዲህ በሁለት መረጃዎች ብዙዎች እየተቀባበሏቸው በሚገኙት ሁለት መረጃዎች ተገኝተናል ማለት ነው። የመጀመሪያው እንግዲህ ብዙዎችን ያስቆጣው ኦርቶዶክሳውያንን ብቻ ሳይሆን መላው ዓለምን ያነጋገረ አንድ ታላቅ ጉዳይ ነበረ። ብዙዎቹ እግር ኳሱን እንዲሁም በተለያየ መልካምነቱ የሚታወቀው ወጣት አለልኝ ባዘነ በስርዓተ ቁርባን በአባቶች ተባርኮ በተክሊል ማግባቱ ይታወቃል። እንግዲህ ካገባም በኋላ አንድ የተረገመች ዕለት በ15ኛው ቀን አግብቶ በ15ኛው ቀን ማለት ነው በጭካኔ በባለቤቱና በባለቤቱ እህት ባል አንድ ላይ በመሆን ራሱን ያጠፋ እንዲመስል በርካታ የወንጀል ቅንብሮችን በማድረግ ራሱን እንዲያጠፋ የተደረገበት ሁኔታ ነው ያለው እና በዛም አጋጣሚ ባለቤቱም ተይዛለች። እንዲሁም አብሯት ያገዘው ገዳዩም የተያዘ ነው። ፍርዱ ምን ይመስላል የሚለውንና ዶክተር ወዳጄነህ ስለ ኦርቶዶክስ ያስተላለፈው መልእክትና ብዙዎች እንዳያችሁት በ social media እንኳን ደስ አለህ ዶክተር ወዳጄነህ ወደ ቀድሞ ሃይማኖት ተመለስክ የሚሉ ሐሰተኛ የሆኑ መረጃዎች እየደረሱን ይገኛሉ። ነገር ግን እሱ ከእውነት የራቀ ውሸት ነው። ስለዚህ ስለእነኚህ መረጃዎች ዝርዝር ይዘን ቀርበናል። አብራችሁ እንድትቆዩ subscribe፣ share እና like በማድረግ ከወዲሁ ቤተሰብ ሆናችሁ እንድትጀምሩ በአክብሮት ጠየቅን። እንግዲህ እንደሚታወቀው ወጣቱ አለልኝ ባዘነ ባገባ በ15ኛው ቀን በገዛ ባለቤቱ እንዲሁም በአጋዧ በሚስቱ እህት ባል ራሱን ያጠፋ እስኪመስል ድረስ ተደርጎ ነበር። ነገር ግን የሃይማኖት አባቶች ራሱን ካጠፋ ፍትሐት መደረግ የለበትም በሚል ለጊዜው ፍትሐት አልተደረገም ነበር። ነገር ግን ብዙዎች የማያውቁት አሁን ድረስ እንደ ጥያቄ የሚያቀርቡት የአለልኝ ባዘነ ራሱን እንዳላጠፋ እንደተረጋገጠ አባቶች ፍትሐተ ጸሎት እንዳደረጉለት እንዲታወቅ እነሱም መልእክት አስተላልፈዋል። እሱ ብቻም ሳይሆን እንግዲህ አሁን ሙት ዓመቱም እየመጣም ስለሆነ በዚያው የጸሎት ፕሮግራሙም የሚቀጥል እንደሆነ ነው የተናገሩት። ከዛ ባለፈ እንግዲህ ስለ ወጣቱ ፍርድ ቤት ውሎ ባለቤቱ ገዳዩዋ ባለቤቱ እንግዲህ ፍርድ ቤቱ ማረጋገጡ እሷ እንደገደለችው እንዲሁም አጋዧ የእህቷ ባል አብሯት ሆኖ ግድያ ውስጥ እጃቸው እንዳለበት በመረዳት ፍርድ አስቀምጧል። የፍርድ ሁኔታ ምን እንደሚመስል የምናየው ይሆናል ማለት ነው። ያለልኝ አዘነ ባለቤት ባሏ እንደገደለች ፍርድ ቤቱ ማረጋገጡ ይታወቃል። የእግር ኳስ ተጫዋች በነበረው አለልኝ አዘነ ግድያ የተከሰሱት ባለቤቱና የባለቤቱ እህት ባል የ16 እና የ15 ዓመት ጽኑ እስራት እንደተፈረደባቸው መረጃዎች ያሳያሉ። ባለልኝ አዘነ ጉዳይ የመጨረሻ ፍርድ ለመስጠት ዛሬ የተሰየመው የጋሞ ዞን ከፍተኛ ፍርድ ቤት በተከሳሽ የአለልኝ ባለቤት አደይ ጌታቸውና በእህቷ ባል ላይ የ16 እና የ15 ዓመት ጽኑ እስራት እንደተፈረደባቸው ማስረጃዎች ያሳያሉ። ፍርድ ቤቱ ይህንን ውሳኔ ያስተላለፈው መጋቢት 17 2016 ዓ.ም በተጋቡ በ15ኛው ቀን አለልኝ አዘንም ባለቤቱን የባለቤቱ እህት ባል መግደላቸውን በሰውን በሰነድ ማስረጃውን ካረጋገጠ በኋላ እንደሆነ ፍርዱን የሰጠው አረጋግጧል ማለት ነው። 15 እና 16 ዓመት መፈረዱ ብዙዎችን ኦርቶዶክሳውያን ብቻ ሳይሆን ብዙዎችን አስቆጥቷል። ፍርዱ ተገቢ አይደለም። በዛ ላይ ደግሞ ለቤተሰቡ አሁን ገና ነው ሀዘን የጀመረው እንትን እያሉ ይገኛሉ፣ ክስ እያቀረቡ ይገኛሉ። እሱ ብቻም ሳይሆን የአካባቢው ነዋሪዎችም በኦርቶዶክስ ሃይማኖት የሃይማኖት አባቶች ክስ ውስጥ መካተት አለባቸው ማለት ለፍርዱ እነሱም አለልኝን ደግፈው ይግባኝ ማለት አለባቸው። ምክንያቱም በተክሊል ተጋብታ ነገሩን ሆን ብላ ለ15 ቀን ጊዜ ብቻ አግብታው በተክሊል አብራው ኖራ አንድም እምነቱን ማሰደብ ነው የሚሆነው። ስለዚህ የሃይማኖት አባቶችም ጣልቃ ገብተው ይግባኙ ላይ መሳተፍ አለባቸው ተብሏል። እሱ ብቻም ሳይሆን ፍርዱም ተገቢ አይደለም በማለት በርካታ ወጣቶች የአካባቢው ነዋሪዎች ወጥተው አቤቱታ እያቀረቡ ይገኛል። እንግዲህ እስኪ የፍርዱ ትክክል ነው ትክክል አይደለም የሚለውን ሰዎች comment ላይ እንድታስቀምጡ ከወዲሁ መናገር ፈልጋለሁ። በሁለተኛው መረጃ ስንሄድ ዶክተር ወዳጄነህ ወደ ኦርቶዶክስ ተመለሰ የሚባል ሐሰተኛ መረጃ እየተሰራጨ ይገኛል። ነገር ግን ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሶ ሳይሆን ስለ ኦርቶዶክስ አንድ ኦርቶዶክሳዊ አማኝ ሊናገረው በማይችልበት ቋንቋ ወይም ደግሞ በሚገርም አገላለጽ ኦርቶዶክስን ገልጿታል። እስኪ መልእክቱ ምን ይመስላል? እንግዲህ ዶክተር ወዳጄነህ መልእክት እንደዚህ ሲል ተናግሯል። እኔማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማውቃት ይመስለኝ ነበር። አሁን እንደተረዳሁት ግን ስለ አንቺ የነገሩኝ ሰዎችና መጽሐፍት ሁሉ ካለሽ ክብር ሞገስና ዝና ከፊሉን እንኳን እንዳልነገሩኝ ተረድቻለሁ። ተዋሕዶ ሆይ ንጽሕት እንባ፣ ጥልቅ ትሕትና፣ ብርቱ ትዕግስት፣ ታላቅ ጥበብ፣ ብዙ እውቀት፣ ሰፊ ማስተዋል፣ የሚያስፈራ ግርማ አየሁብሽና ተገረምኩኝ። ልቤ ተደነቀ። እጄን በአፌ ላይ ጫንኩኝ።
የጸሎትና የምልጃሽ ዕጣን የልዑል እግዚአብሔርን ቤተ መቅደስ ሲያጥነው ዙፋኑን ሲያየው ማየት እንኳን እኔና ደካማውን ሰው ይቅርና ቅዱሳን መላእክትን እንኳን ያስደንቃል። በነቢዩ በዳንኤል መጽሐፍ እንደሚነበብ እጅ ያልነካው ድንጋይ ከሰማይ ወርዶ ሳይፈርስ ሳይከፈል ሳይቆረስ ታላቅ ተራራ ሆኖ ጸንቶ እንደኖረ አንቺም በኢትዮጵያ ምድር ታላቅ ተራራ ሆነሽ ለአፍሪካ ትምክህት ለመላው ዓለምም ክብር ሆነሽ ትኖሪያለሽ። ከእግዚአብሔር የተማሩት ትሑታንና ብሩካን የሆኑት ማቅ የለበሱልሽ የተወደዱ ልጆችሽ እንዴት የታደሉ ናቸው፣ ከሩቅ እያዩሽ የሚወዱሽና የሚያከብሩሽ በሚል የሚገርም የሚገርም እኔ በበኩሌ አገላለጹ በእውነት እንዳየሁት በጣም የተገረምኩበትና ልቤን ደስ ያለኝ አገላለጽ ነው። ምክንያቱም አንድ የኦርቶዶክስ አማኝ ነኝ ወይ ደግሞ ኦርቶዶክስን አውቃታለሁ የሚል እንኳን እንዲህ የእግዚአብሔርን ቃል እያጣቀሰው ኦርቶዶክስን እንደዚህ በሚያምር መልኩ ሲገልጻት አላየሁኝም። ምክንያቱም እጅግ የሚገርምና ደስ የሚል አገላለጽ ነው የገለጸው እና በርካቶች ደግሞ በዚህ ላይ ለሊቀ ጳጳሱ ባደረጉለት ጥሪ ጥሩ ምላሽ፣ ልብን የሚያስደስት ምላሽ መስጠቱ ኦርቶዶክስ ነው ሊያስብለው አይችልም። እሱም እዛ ላይ ንባቡን እንዳያችሁት የመለሰውን ቪዲዮ ማየታችሁት ከሆነ ዶክተር ወዳጄነህ እኔ በእርሱ አንደበት የምጠራ ሆኜ ሳይሆን እኔ ታናሽ ብላቴና ነኝ እያለ ታናሽነቱን እየገለጸ ላቀረቡልኝ መልእክት ከልብ አመሰግናለሁ ብሎ እሱ ብቻም ሳይሆን በቅርቡ ለጠየቁልኝ ወይ ደግሞ ለጠሩኝ ጥሪ መልስ የምሰጥ ይሆናል የሚል ምላሽን እንደሰጠ እንጂ ኦርቶዶክስ እንደሆነ የሚያሳይ ምንም አይነት ማስረጃ የለም። በዛ ላይ ብዙ ኦርቶዶክሶች ስለ አንዲት ነፍስ መመለስ ምናልባት ለብዙዎቻችሁ ለዛ ሰው መመለስ እንደ አንድ ሰው ድህነትን ስላገኘ ደስ ሊላችሁ ይችላል። ነገር ግን የዛ ሰው መምጣት አሁንም በድጋሚ እናገራለሁ፣ ኦርቶዶክስን ከፍም ዝቅም አያደርጋትም። ይህን እንድትረዱ እፈልጋለሁ። ለዛሬ የያዝናቸው ሁለት አነጋጋሪ ነገሮች እነኚህ ነበሩ። የተሰማችሁን comment ላይ ያስቀምጡልኝ። እሱ ብቻ ሳይሆን በሚገርም ሁኔታ subscriber ኣችን በአንድ ጊዜ ከ1000 ማለፍ ችሏል። ከልብ ከልብ አመሰግናለሁ። በውድ በእናንተ ቤተሰቦቼ ነው። አሁንም በርካታ ቪዲዮዎች እንዲደርሷችሁ ስለ ገዳማት፣ ስለ ታሪካት፣ ስለ አባቶች፣ ስለ ቤተ ክርስቲያን ትምህርት አንዳንድ ነገሮች እንዲደርሷችሁ subscribe በማድረግ ቤተሰብ እንዲሆኑ፣ ለሌላው share በማድረግ እንድንማማር፣ እንዲሁም ገዳማትን ሳይነገርላቸው ለእኛ ድህነት ተደርገው የተሰጡ በርካታ ገዳማቶች አሉ። እነሱን በትረካ መልክና subscriber ኣችን ከፍ ካለ እዛው ቦታው ላይ እየሄድኩኝ እንዳሳያችሁ subscriber ኣችንን ከፍ በማድረግ እንድትተባበሩኝ ከወዲሁ እየጠየቅኩኝ ለዛሬ የያዝኩት መረጃ ይህን ይመስል ነበር። በድጋሜ በሌላ ቪዲዮ እስከምመጣ ድረስ ቸር ቆዩ።